መጽሐፈ ሲራክ ምዕራፍ 16። ጥቅም የሌላቸው ብዙ ልጆችን አትውደድ፣ በክፉ ልጆችም ደስ አይበልህ። በነሳቸው እግዚአብሔርን መፍራት ከሌለባቸው ቢበዙም በነሳቸው ደስ አይበልህ። በሕፃንነትም ሳሉ አትመናቸው፣ ብዛታቸውም ደስ አያሰኝህ። ከ1000 ልጆች አንድ አዋቂ ልጅ ይሻላል፣ ክፉ ልጅም ከመውለድ ሳይወልዱ መሞት ይሻላል። አዋቂ በሆነ በአንድ ልጅ አገር ትጸናለችና፣ በኃጢአተኞች ልጆች ብዛት ግን ጥፋት ትጠፋለችና ክፉ ልጅ ከመውለድ ሳይወልዱ መሞት ይሻላል። ዓይኔ እንዲህ ያለ ብዙ ነገር አየች፣ ከዚህም የሚበልጥ ጆሮዬ ሰማች። በኃጢአተኞች ወገኖች መቅሰፍት ትመጣለች፣ በወንጀለኞችም ወገኖች ጥፋት ትመጣለች። በኃይላቸው የታመኑ የቀደሙ አርበኞችም ሰውነታቸውን አላዳኑም። ሎጥ ለኖረባቸው ራሳቸውን ላኮሩ ሎጥንም ላስጸየፉት አገሮች አልራራላቸውም። በኃጢአታቸው ጠፉ እንጂ ኃጢአተኞች ወገኖችንም ይቅር አላላቸውም። የተሰበሰቡ ልቡናቸውንም ያከፉ እነዚህ 60 እልፍ አርበኞች ናቸው። ክሳደ ልቡናውን ያጸና አንድ ሰው ቢኖር እሱ ቢድን ድንቅ ነው። ይቅርታ መቅሰፍት ከሱ ዘንድ ይመጣልና ይቅር ማለት ይችላል፣ መቅሰፍትንም ማምጣት ይችላል። ቁጣው እንደ ቸርነቱ ብዛት መጠን ነው፣ ሰውንም እንደ ሥራው ይከፍለዋል። ኃጢአተኛ ሰው ከመከራ አያመልጥም፣ ደግ ሰውም የትዕግሥቱን ዋጋ አያጣም። ምጽዋቱ ሁሉ ይቅርታን ያመጣል፣ ሰውም እንደ ሥራው ዋጋውን ያገኛል። ኃጢአት ሰርተህ ከእግዚአብሔር አመልጣለሁ፣ በሰማያትም የሚያገኘኝ የለም፣ በብዙ አሕዛብም ዘንድ የሚያውቀኝ የለም። የሰውነቴንስ ቁጥሯ ለዓለሙ ሁሉ ምንድነው አትበል። እነሆ ይህ ሰማይ፣ ከሰማይም በላይ ያለ ሰማይ፣ ከሰማይም በታች ያለ ውቅያኖስ፣ ምድርም በመዓት በጎበኛቸው ጊዜ ይህ ሁሉ ያልፋል። ተራሮችም የምድርም መሠረት በመዓት ባያቸው ጊዜ ይንቀጠቀጣሉ፣ ይነዋወጣሉ። ይህንንም ልብ አያስበውም። የእግዚአብሔርን ሥራውን ማን ያውቃል? ገናንነቱንስ ጠንቅቆ ማን ያውቃል? ሰው የማያየው ፍጥረቱ ነፋስ ነው፣ ከሰው የተሰወረ ፍጥረቱም ብዙ ነው። እውነት ሥራ መሥራትን ማን ያስተምራል? የይቅርታውንስ አለይታ ማን ደጅ ይጠናል? አእምሮ የሌለው ሰው እንዲህ ያስባል፣ ሰነፍ በደለኛ ሰውም ስንፍናን ያስባል። ልጄ ስማኝ፣ ጥበብንም ተማር፣ ነገሬንም ከልቡናህ አድምጠው። በልቡናህ መርምረህ ጥበብህን ግለጣት፣ የትምህርትህንም ምስጢሯን ተረዳ። የእግዚአብሔር ፍጥረቱ ለይኩን ባለው ቃሉ ተፈጠረ፣ በየወገናቸውም ሥርዓታቸውን ለየ። ይህ ዓለም ጸንቶ በሚኖር ገንዘብ ሥራውን ሁሉ አዘጋጀ፣ ሰራዊታቸውንም በየወገናቸው አዘጋጀ። ይህንን የፈጠራቸው እግዚአብሔር አይራብም፣ አይጠማም፣ ብርሃናቸውም አይፈጸምም። አንዱ ከአንዱ ጋር አይጨናነቅም፣ ለዘላለሙ ከቃሉ አይወጡም። ከዚህ በኋላ እግዚአብሔር ይህን ዓለም ጎበኘ፣ ዝናምንም አጠገበ። በደማዊት ነፍስ ሕያው የሆነ ፍጥረት ሁሉ በዚህ ዓለም መላ። መመለሻቸውም ወደ መቃብር ነው።